ትንሹ የእንጀራ አባት ድራማ እንግዲህ እንደቀጠለ ነው። ዛሬ ላይ ደግሞ እሱ አሁንም ሌላ ፍቅረኛ እያለው የሁለት ልጆች እናት የሆነችውን ሚስቱን ትቶ ሌላ ፍቅረኛው ጋር ሲሄድ ልጁ ደግሞ ያው እንጀራ ልጁ ማለት ነው። እሱ እንጀራ አባቱ አይደለ፣ ለእሷ ደግሞ እሱ ደግሞ ለእሷ እንጀራ ልጁ ናትና እሷ እየተከታተለችው ነበረ። መጨረሻ ላይ ወዴት ተሰለበብኝ እያለች እያፈላለገችው እያለ አለሁ ተከትለሽኝ ነበር ወይ እኔን እየተከታተልሽ ነበር እንዴ ብሎ አስደነገጣት ማለት ነው። እሷ ደግሞ እናቴን ይዞ እንዴት ሌላ ጋር ይሄዳል ብላ እየተከታተለችው ነበረ። ስለዚህ ያው አጋጣሚ ሆኖ ደግሞ ተገጣጥመዋል። ወዴት እየሄድክ ነበረ ባለችው ሰዓት ፍቅረኛዬ ጋር እየሄድኩ ነው ምናምን አላት። እሷም ያው ከእናቴ ሌላ ሌላ ፍቅረኛ አለ ወይ እንዳትልና እንዳትጠይቀው ከእናትሽ ውጪ በጣም የምወደው ሰው ማንም የለም፣ አንድና አንድ እሷ ብቻ ናት ብሎ ወሬውን ቀየሰባት ማለት ነው። ወሬ እንዳታስረዝምበትና ጥያቄ እንዳታበዛበት ብሎ። ሰላም ሰላም፣ ውድና የተከበራችሁ ውድ የቻናል ቤተሰቦች እንዴት ናችሁ? ሁሌ ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። ያው እንግዲህ ትንሹ የእንጀራ አባት ድራማ እንደቀጠለ ነው። ክፍል 6 ላይ እንዳየነው እሱ እንጀራ አባት ተብዬው ማለት ነው ሌላ ፍቅረኛ አለችው እና እሷ ጋር ስልክ አውርቶ ምናምን እየሄደ ነበረ። የዛን ሰዓት ደግሞ በሚወጣ ሰዓት ልጅቷ እየተከተለችው ነበረ፣ የእንጀራው ልጁ ማለት ነው። ተከትለው እየሄደች እያለ መንገድ ላይ ተገጣጠሙና አንቺ ትምህርትሽን ትተሽ እኔን እየተከታተልሽ ነበር ወይ ብሎ እየጠየቃት ነበረ። እሷም ደግሞ ያው አዎ እናቷን ይዞ ስለነበረ ሌላ ጋር ለምን ይሄዳል ብላ ነገራቶችን ማጣራት ስለፈለገች ተከትለው ነበረ። እሱ ግን ያንን ነገር ደባብቆ እናትሽ ብቻ ናት ፍቅረኛዬ ወይም ሚስቴ እመወዳት እሷን ብቻ ነው ብሎ ወሬውን አጠፋፋባት ማለት ነው። እናም ያው አንቺ ፍቅረኛ አለሽ ወይ እያለ እየጠየቃት ነበረ። አንተ ምን አገባህ ስለኔ ፍቅረኛ መኖር አለመኖር ምን አስጨነቀህ? ለምንድን ነው ይሄንን ነገር ለኔ ጥያቄ የምታቀርብልኝ? ለምንስ ማወቅ ፈለክ ስለኔ? እያለች እየጠየቀችው ነበረ። ያው እሱ ደግሞ ልጄ ስለሆንሽ ለራስሽ ብዬ ነው እንዳትጎጂ ብዬ አዝኜልሽ ነው እያላት ነበርና በነገራችን ላይ እንግዲህ እሱ ሲጀመር ሴትየዋን የቀረባት ለብሯ ብሎ ነው እንጂ ለገንዘቧ ብሎ ነው እንጂ እውነት ትክክለኛ አፍቅሯት አይመስልም። አፍቅሯት ከሆነ እንዴት ነው እዛ ጋ እሷ ባሏ እየመጣ ቤት ውስጥ እየረበሻት ነው። ምንም ቢለያዩም ያው እየረበሻት ነው ያለው። ግን ደግሞ እሱ ደግሞ እሷን ትቶ ሌላ ጋር እየሄደ ሊጃጃል ነበር። እንግዲህ ልጅቱ ደርሳበታለች። ቀጣይ ክፍል 7 ላይ ምን አይነት እንትን እንደምናይ እንጠብቃለን። ያው እንግዲህ አባታቸውም መጨረሻ ላይ ከቤታቸው አልፈልግም ብሎ ወጥቷል፣ ሻንጣውን ይዞ። ሴቷም ልጅ እያለቀሰችበት ነበረ። እሱ ደግሞ የራሳችሁ ጉዳይ ብሎ ተናዶ ወጥቷል። በፖሊስ ቤት ሲመጣ ፖሊስ አምጥታ አስወጣችሁ ማለት ነው። ሚስቱ የልጆቿን አባት እንደዚህ አድርጋ በፖሊስ አሲዛ አስወጥተዋለች። እንግዲህ አሁን ያገባችው ወጣቱ እንዲሁም እንጀራ አባት የእንጀራ አባት የተባለው ወጣት ልጅ እሱ በልጦባት የልጆቿን አባት በፖሊስ አስወጥታለች። ቀጣይ ላይ እሱም ደግሞ የራሱን የሆነ ስራ ይሰራል ብዬ ነው የማስበው። የልጆቹ አባትም ያው ይሄኛውን እንጀራ አባት ተብዬውን አስይዛለሁኝ እያለ ስልክ እየተደዋወለ ነበረ። እሱም የራሱ የሆነ ሴራ እያሴረበት ነው። ያንን ደግሞ ሚስትየዋ አልተረዳችም፣ እንዲሁም ደግሞ አዲሱ ባሎ አልተረዳም። እንግዲህ እሱን በፖሊስ እንዳስወጣሹ አንቺም ደግሞ ይሄን አዲሱን ፍቅረኛሽን በፖሊስ ያስወጣልሽና ወይም እያስቦቅሰውና በቦክስ ማለት ነው መጨረሻ ላይ ያማልቀስሽ አይቀርም። በነገራችን ላይ ያው ወጥቶ አምሽቶ ምናምን ነበርና ወደ መጨረሻ አካባቢ ላይ እሱም ተደብድቦ ደም በደም ሆኖ ነው የገባውና ቤት ውስጥ ገብቶ ወድቋል። እና በጣም ደንግጣለች እሷ ማለት ነው። ምክንያቱም አያችሁ አንዳንድ ጊዜ ሰዎችን ስንጎዳ እኛም ደግሞ የራሳችን ያልነው ነገር ላይ ጉዳት አደጋ ይደርስብናል። እንግዲህ የልጆቿን አባት በጭካኔ ከቤት ፖሊስ ጠርታ አባራ ነበረ፣ አስወጥታ ነበረ እና እሱም ደግሞ أكيد እሱ ነው ያስደበደበው ብዬ ነው ማስበው። ምክንያቱም ስልክ እያወራ ነበረ። አንድ የሆነ ሰው አለ እና እሱን የሆነ እንትን እንድትሉልኝ ነበረ ብሎ ስልክ ስላወራ በንዴት አስደብድቦት ነው ብዬ ነው የማስበው። ይገባዋል። ምክንያቱም የልጆች እናት እንደሆነች እያወቀ እሱ ማን ግባለው ሲጀመር። እና ያው ሴቷም ልጁ በጣም ተናዳ አልቅሳም እየለመነችው ነበረ። መጨረሻ ላይ ግን ትተህን አትሄዲ ብዬ ስለምንህ እምቢ ብለህኝ ሄደሃል ብላ በጣም ተናዳበት ነበረ ማለት ነው ልጅቱ። መጨረሻ ላይ ሲገናኙ እንደዛ እያለቀስኩ ስለምንህ እምቢ ብለህን ሄደሃል ብለዋለች። እንግዲህ ክፍል 7 ላይ ምን አይነት አዲስ ነገር እንደምናይ፣ ማን እንደደበደበው፣ እንጀራ አባታቸውን ማን እንደደበደበው የሚለውን ነገር ደግሞ አብረን የምናየው ይሆናል። ለዛሬ ይሄን ይመስላል። Bye bye።